ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። የብልጽግና ማዕከላዊ ኮሚቴና ስራ አስፈጻሚ ስብሰባ ምን ምን ውሳኔዎች ተላለፉበት? ከታማኝ ምንጭ ሾልኮ ተሰማ የተባለው መረጃስ ምንድን ነው? አቶ ደመቀ ከስልጣን ሊለቁ ይሆን? ዝርዝሩን እንዲህ ይዘነው መጥተናል። አብራችሁን ቆዩ። ከሰሞኑ ሲደረግ ከቆየው የብልጽግና ፓርቲ ስራ አስፈጻሚና ማዕከላዊ ኮሚቴ ስብሰባ በኋላ የተለያዩ ውሳኔዎች እንደተላለፉ እየተሰማ ነው። ውሳኔዎቹ አከራካሪ፣ ባለስልጣናቱን አንገት ለአንገት ያስተናነቁ፣ ፍጭቶች የበዛባቸው፣ የሐሳብ ዥረት ውርወራዎች የታዩባቸው እንደሆኑ እየተሰሙ ነው። ከእነዚህ ውሳኔዎች መካከል ለበርካታ ዓመታት የኢህአዴግና አሁን ደግሞ የብልጽግና ፓርቲ አመራር የሆኑት አቶ ደመቀ መኮንን በገዛ ፈቃዳቸው ከስልጣን የመልቀቅ ጥያቄ ማቅረባቸው መሰማቱ ነው። ይህ ውሳኔ በፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴ አባላት መካከል ከፍተኛ የሐሳብ ፍጭትን አስተናግዶ በመጨረሻ ተቀባይነት ማግኘቱን አንድ ከፍተኛ ባለስልጣን ነግረውኛል ሲል የዘገበው አርትስ ቲቪ ነው። አርትስ ቲቪ አገኘሁት ብሎ እንዳሰራጨው መረጃ ከሆነ ከዚህ በተጨማሪም ኢትዮጵያ ትከተለው የነበረውን የመንግስት ስርዓትም ልትቀይር ነው። ይኸውም መንግስት ሲከተለው የነበረውን የፓርላመንት ስርዓት ወደ presidential ስርዓት ሊቀይርና ፕሬዝዳንቱ ለብቻቸው ፓርላመንቱም ለብቻቸው ምርጫ የሚያካሂዱበትን ስርዓት ይዞ ሊመጣ እንደሆነ እየተሰማ ነው። ከሰሞኑ ሊካሄድ የታሰበው የፓርቲው ጠቅላላ ጉባኤ ላይም እነዚህ ውሳኔዎች ቀርበው ይጸድቃሉ ተብሎ እንደሚጠበቅ አርትስ ቲቪ ነግረውኛል ያላቸው የመንግስት ከፍተኛ ባለስልጣናት አረጋግጠዋል። የአቶ ደመቀ መኮንን ከስልጣን መልቀቅ እርግጥ ከሆነ ቀጣዩ ምክትል ፕሬዝዳንታችን ወይንም ደግሞ ፕሬዝዳንታችን ማን ይሆን? ጊዜ የሚፈታው እንቆቅልሽ ይህ ነው። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ ከፍተኛ የመንግስት የልዑካን ቡድን በሶማሌ ክልል በድርቅ ምክንያት ከአምስት ዞኖች ተፈናቅለው በፋፈን ዞን ወደ ሐሮሬስ ወረዳ የሰፈሩ የህብረተሰብ ክፍሎችን ጎብኝተዋል። የቤት እንስሳትን ይዘው በሐሮሬስ ወረዳ የሚገኙት የድርቅ ተፈናቃዮች በአሁኑ ወቅት ያሉበትን ሁኔታ የገለጹላቸው ሲሆን በዚህም የወረዳው ማህበረሰብ ያለውን ውሃና የእንስሳት መኖ እየሰጣቸው መሆኑን ጠቅሰዋል። ይሁን እንጂ የተፈናቃዮች ቁጥርና ፍላጎት ከወረዳው አቅም በላይ በመሆኑ መንግስት የውሃና የመኖ ድጋፍ እንዲያደርግላቸው ጠይቀዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሶማሌ ክልል ድርቁ በስፋት የተከሰተ እንደመሆኑ በክልሉ በድርቅ የተጎዱ ወገኖችንና እንስሳቱን ለመታደግ በክልሉና በፌዴራል መንግስት የሚደረገው ርብርብ ተጠናክሮ ይቀጥላል ብለዋል። አቶ ደመቀ አክለውም በድርቁ ምክንያት የሰው ሕይወት እንዳይጠፋ እየተሰራ መሆኑን ጠቅሰው በቀጣይም ድርቁ በተከሰተባቸው አካባቢዎች በክልሉና በፌዴራል መንግስት የጋራ ትብብር በውሃ አቅርቦትና የጥልቅ ጉድጓድ ቁፋሮ ላይ በትኩረት እንደሚሰራ ማስታወቃቸው ተሰምቷል። የተባባሰው የሩሲያና የዩክሬን ፍጥጫ አሁንም እንደቀጠለ ነው። አሁን ደግሞ እየተሰሙ እንዳሉት መረጃዎች ነገርየው ወደ ሶስተኛው የዓለም ጦርነት ያመራ ይሆን እንዴ ብለን እንድንጠይቅ ያስገድደናል። ለምሳሌ የሩሲያው የውጭ ጉዳይ ሚኒስትር ሶስተኛው የዓለም ጦርነት የሚካሄድ ከሆነ የኒውክሌር ጦር መሳሪያን ያካተተና አውዳሚ ይሆናል ሲሉ አስጠንቅቀዋል። ላቭሮቭ ሀገራቸው ሩሲያ ኪየቭ የኒውክሌር ጦር መሳሪያ ከያዘች እውነተኛ አደጋ ይጠብቃታል ያሉ ሲሆን ሀገራቸው ዩክሬንን የኒውክሌር ጦር መሳሪያ እንድታገኝ እንደማትፈቅድ ተናግረዋል። ከአንድ ቀን በፊት ሚኒስትሩ ዩክሬን የኒውክሌር መሳሪያ ለመታጠቅ እየሞከረች መሆኑን ተናግረው ይህ ትልቅ ስጋት በመሆኑ ሊቆም እንደሚገባው አጥብቀው አስጠንቅቀው ነበር። በተጨማሪ ምዕራባውያን ሀገራት በቀድሞ ሶቪየት ኅብረት ሀገሮች ውስጥ የጦር ሰፈር እንዳይገነቡ አስጠንቅቀው ሩሲያ ዩክሬን የኒውክሌር ጦር መሳሪያ ለማግኘት የምታደርገውን ሙከራ እንደምታስቆም ተናግረው ነበር። በሌላም በኩል ሰርጌይ ላቭሮቭ ከዩክሬን ጋር የሁለተኛው ዙር የሰላም ድርድር እንደሚቀጥልና ሀገራቸውም ለዚህ ዝግጁ መሆኗን ገልጸዋል። ነገር ግን ዩክሬን የአሜሪካንን ትዕዛዝ እየተቀበለች መሆኑን ተናግረዋል። ሩሲያ በዩክሬን ላይ እያካሄደች የምትገኘውን ወታደራዊ ኦፕሬሽን ግቡን ሳይመታ ወደ ኋላ እንደማትመለስ እየገለጸችም ትገኛለች። ከባዱ ፍጥጫ።
ዓለም ወዴት እያመራች ነው? ነገሮች በፍጥነት እየተለዋወጡ ነው። የምዕራባውያንና አሜሪካ የለየለት ቅጥ ያጣ ድርጊት የዓለም ዕጣ ፈንታን ቁልፍ በእጃቸው በያዙት ሰው ላይ አርፏል እያሉ ወደሚያወሩላቸው ሰው ፑቲን ላይ አነጣጥረዋል። ሰውየው የምድርን ዕጣ ፈንታ በእጁ የያዘበት ሚስጥር ከባድ ሆኖ መጥቷል። የምዕራባውያን ሚዲያዎች በሩሲያ ላይ የከፈቱትን ያህል ፕሮፓጋንዳ ይህች ምድር አይታ ታውቃለች ብሎ ለማሰብ ይከብዳል። አሳፋሪው ነገር ሩሲያ ላይ የለየለት ውሸትና ፕሮፓጋንዳ ባወሩበት አፋቸው መልሰው ፑቲን ኒውክሌሩን ይጠቀም ይሆን? የኒውክሌሩን ኮድ በመያዙ የዓለም ሕዝብ ዕጣ ፈንታ አደጋ ላይ ወድቋል ሲሉ ይራወጣሉ። ጠለቅ ያሉ እጅግ ምስጢራዊ የሆኑ ከዛሬው የፈረንሳይ ድርጊት እስከ አሜሪካ የለየለት ሩሲያን ወደ ጫፍ የመግፋት ዳራን በቅርብ እመለስበታለሁ። የእጅ አዙር ጦርነት ለዩክሬን ድጋፍ የኔቶ አባል አገራት እያደረጉ ያሉት አካሄድ ያለምንም ጥርጥር ሩሲያ የኒውክሌር ጦር እንድትጠቀም ሊያደርጋት ይችላል የሚለው ፖለቲካዊ አንድምታ በዓለም እየናኘ ነው። በዚህ ጉዳይ ኢትዮጵያ ምን ላይ መቆም አለባት በሚለውም ሐሳብ ይኖረኛል። በዚህ ሁሉ ውስጥ ጥንቃቄ በተሞላበት መንገድ የሩሲያ ጦር ወደ ኬቭ እየገሰገሰ ነው ሲል ልጅ አቤል አስፈሪውን መረጃ በዚህ ያጠናቅረዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።